የፈለገው ቢሆን ሚስትህ የውመል ቂያማ ከሳህ አላህ ፊት መቅረብ የለብህ። ሰው አንተ የመጨረሻ ደግ ሰው፣ አብሮህ የተኛ ያደረ ሰው፣ ልጅ የወለደልህ ሰው፣ የምትበላውን ምግብ ያቀረበልህ ሰው፣ አቅፎህ የሚያቅ ሰው ከሶህ አላህ ፊት ቀርበህ መቼም ከዚህ የበለጠ ውርደት የለም። يقول النبي صلى الله عليه وسلم: اللهم إني أحرج حق الضعيفين اليتيم والمرأة። ጌታዬ ሁሉም ይስማ፣ እኔ አሉ የሁለት አካላትን ሐቅ አካብጄ አክብጄ ነው የማየው አሉ። የሴትን ልጅ ሐቅና የየቲምን ሐቅ ብለዋል። የቲም አባት የሌለው ህፃን ልጅ አንተ በድለኸው አላህ ፊት ከሶህ የውመል ቂያማ እንደው የምትማር ይመስልሃል? ማለት እስኪ ክብደቱን እየው፣ እስኪ እየው፣ የቲም ከሶህ እንግዲህ እየው። ሰው እኮ ጓደኛ 30 ዓመት ወጣት 30 ዓመት ወጣት ጋር፣ የ20 ዓመት ጎረምሳ የ20 ዓመት ጎረምሳ ጋር ተቧከሱ እንበል፣ ተካሰሱ ሁለቶቹም፣ ይሄም ሰንዝሯል፣ ይሄም ሰንዝሯል። ህፃን የቲም ልጅ ከሰሰህ አንተን፣ ወይም ደግሞ ያቀፈችህ ልጅ የወለደችልህ ልጅ በደለኝ ብላ አለቀሰችብህ። ምን ማለት ነው ይሄ? ሰው ለራሱ ማሰብ አለበት። የማሸነፍ ስሜት ሚስት ጋር አይደለም ግብግብ። ማሸነፍ ጎበዝ የሚባለው ሰው ليس الشديد بالصرعة፣ በማሸነፍ በመርታት ወይም ደግሞ በማየል ሳይሆን ብርቱነት ጠንካራነት የሚለካው፣ إنما الشديد ብርቱ የሚባለው በሸሪዓና በአላህ ዘንዳ من يملك نفسه عند الغضب፣ ቁጣ ላይ ራሱን ቆጠብ የሚያደርግ፣ መቋቋም መቆጣጠር ነፍሱን የሚችል ሰው ነው ተብሎ።
ሹሃዳዎችን አላህ እጅግ ያከበረ፣ ለእውነት የቆመ ማንም አልከሰረ። እውቀቱን ጉልበቱን ለሱ ያበደረ፣ በቀልብ ያመነውን ስለተገበረ፣ የበድር ማረካ ተአምር ነበረ። ማሸነፍ መሸነፍ ከአላህ ተቀደረ። ነስር የሚገኘው በአላህ ነበረ። አላህ በጀነቱ ምንዳውን ያበ።